ሰላም ጤና ይስጥልኝ ክቡራትና ክቡራን የ YouTube channel ቤተሰቦች፣ ገና ከጅምሩ ተወዳጅነትን ያተረፈው ፍቅር እስከ መቃብር ድራማ መታየቱ እንዲቆም ለፌዴራል ጠቅላይ ፍርድ ቤት ክስ ቀርቦበታል። ክሱን ያቀረበው ማን ነው? ጉዳዩ በምን ሁኔታ ላይ ይገኛሉ? የሚሉትንና ሌሎች ዝርዝር ጉዳዮችን ለናንተ በዚህ ወሳኝ መረጃዬ እማደርሳችሁ ነው የሚሆነው። አብራችሁኝ እንድትቆዩና ይሄንን ወሳኝ የሆነ መረጃ እንድትሰሙት እጋብዛችኋለሁ። እንግዲህ የታዋቂው ደራሲ ሐዲስ ዓለማየሁ ድርሰት የሆነውና በብዙ ሰዎች ዘንድ በብዙ ኢትዮጵያን ልብ ውስጥ እስካሁን ድረስ ታትሞ የቆየው ፍቅር እስከ መቃብር መጽሐፍ በሰው መሆን ፊልምስ በሰው መሆን ይስማው ወደ ፊልም ተቀይሮ ለሕዝብ እየተሰራጨ ይገኛል። እስካሁን ድረስ አራት ክፍሎች ታይተዋል። ሰው በጣም ወዶታል። የገጸ ባህሪ አሳሳል፣ የፊልሙ አጠቃላይ ሁኔታ በባለሙያዎችም ሲተነተን በእጅጉ አነጋጋሪ ሆኗል። መጽሐፉን ወደ ፊልም የተቀየረበትም አግባብ በጣም እየተደነቀ ብዙዎች በጉጉት እያንዳንዱን part እየጠበቁት ይገኛሉ። እንግዲህ ይህ በእንዲህ ባለበት ሁኔታና በጣም በኢትዮጵያውያን ዘንድ ተወዶ ባለበት ሁኔታ ነው ይህ ድራማ መታየት እንዲቆም ለፍርድ ቤት እግድ እንዲሰጥ ጥያቄ የቀረበው። የታዋቂው ደራሲ ሐዲስ ዓለማየሁ ወራሽ የሆኑ ሰው ናቸው ይሄንን ጥያቄ ያቀረቡት። የታዋቂው ደራሲ ሐዲስ ዓለማየሁ ወራሽ የሆኑ ሰው ፍቅር እስከ መቃብርን ወደ ፊልም ቀይሮ ለሕዝብ ለማሰራጨት እንቅስቃሴ እንዲቆም በኢቢሲ እና በዋልታ ቴሌቪዥን ላይ ከዚህ በፊት ባቀረቡ ክስ መነሻነት ነው። እንግዲህ ፍቅር እስከ መቃብርን በተመለከተ ለአንድ ዓመት የዘለቀ ክርክር እየተካሄደ ነበረ። በክርክሩ ሂደት እንግዲህ ለክሱ ምክንያት የሆነውን ፍቅር እስከ መቃብርን ወደ ፊልም ስራ ቀይሮ ለሕዝብ የማሰራጨት ስራውን ኢቢሲ እንዲያቆም የሚያስገድድ የእግድ ትዕዛዝ ተላልፎ ኢቢሲም ፊልሙን የመስራትም ሆነ ወደ ሕዝብ የማሰራጨት ስራውን አቁሞ ከዚህ በፊት ክርክሩ ቀጥሎ ነበረ። ይሁን እንጂ ጉዳዩን ለማየት የሚያስችል የዳኝነት ስልጣን ያለው የፌዴራል የመጀመሪያ ደረጃ ፍርድ ቤት ነው ወይስ የፌዴራል ከፍተኛ ፍርድ ቤት በሚለው ጭብጥ ላይ ሁለቱ ፍርድ ቤቶች ማለትም የፌዴራል የመጀመሪያ ደረጃ ፍርድ ቤትና የፌዴራል ከፍተኛ ፍርድ ቤት የማን ስልጣን ነው ይህን ጉዳይ የማየት በሚለው ላይ የተለያየ አቋም በመያዛቸው በዚህ ነጥብ ላይ እንግዲህ ኢቢሲና ዋልታ ባቀረቡት የይግባኝ አቤቱታ መነሻነት ጉዳዩ እስከ ፌዴራል ጠቅላይ ፍርድ ቤት ደርሷል። በአሁኑ ሰዓት እንግዲህ የደራሲ የሐዲስ ዓለማየሁ ወራሽና ተከሳሾች በፌዴራል ጠቅላይ ፍርድ ቤት ክርክር ላይ ናቸው። ምክንያቱም በፍርድ ቤቶች ማቋቋሚያ አዋጅ መሰረት የፌዴራል የመጀመሪያ ደረጃ ፍርድ ቤት ይሁን የፌዴራል ከፍተኛ ፍርድ ቤት የትኛው ፍርድ ቤት ስልጣን ነው አንድን ጉዳይ አይቶ የማከራከር ስልጣን ያለው የሚለው ላይ አለመግባባት ከተፈጠረ በፍርድ ቤቶች መካከል ያም የኔ ስልጣን አይደለም፣ ይህም የኔ ስልጣን አይደለም፣ ወይም አንደኛው የኔ ስልጣን ነው ይሄኛውም የኔ ስልጣን ነው ካለ እንዲህ አይነት ጉዳዮች የሚዳኙትና የየትኛው ፍርድ ቤት ስልጣን ነው የሚለው የሚታወቀው በጠቅላይ ፍርድ ቤት በሚወሰን ውሳኔ ነው። በዚሁ መሰረት እንግዲህ ሁለቱ ኢቢሲ እና የሐዲስ ዓለማየሁ ወራሾች ጠቅላይ ፍርድ ቤት በአሁኑ ሰዓት ክርክር ላይ ነው የሚገኙት። ይህ በእንዲህ እያለ ነው እንግዲህ ኢቲቪ ያለምንም ቅድመ ማስታወቂያ በድንገት ከበዓል ዋዜማ ከ2017 የእንቁጣጣሽ በዓል ዋዜማ ጀምሮ ለክርክሩ ምክንያት የሆነውን የፍቅር እስከ መቃብር ፊልም በዩቲዩብ እና በቴሌቪዥን እያሰራጨ የሚገኘው ነው ያሉት። ባልተለመደና እንግዲህ ብዙዎቹን ባስገረመ መልኩም የፊልም ስራውን በየቀኑ የማሰራጨት ስራውን ተያይዞታል ተብሏል። ከዚህ በፊት ያሉ ድራማዎች እንደዚህ በየቀኑ በተለይ በኢቢሲ ወይ በዋልታ በሌሎች የቴሌቪዥን ጣቢያዎችም ዲኤስቲቪ ላይ ያሉ ካልሆኑ በስተቀር እንደዚህ በየቀኑ አይለቀቅም። ወይ ሳምንት ተጠብቆ ወይም ደግሞ በየሶስት ቀኑ ምናልባት በሳምንት ሁለት ጊዜ ቢለቀቁ ነው ከዚህ በፊት የነበሩ ድራማዎች። ይሄ ግን ባልተለመደ መልኩ በየቀኑ እንግዲህ እያንዳንዱ part ወደ ህዝብ እየደረሰ ይገኛል። የደራሲው ወራሽ ይህንን እንዳወቁ ነው በበዓሉ ማግስት ማለትም መስከረም 2 ቀን 2017 ኢቢሲ ጉዳዩ በክርክር ላይ ያለ መሆኑን እያወቀ ክርክሩ እንደማያዋጣው ሲያቅ ክርክሩን ከወዲሁ ዋጋ አልባ ለማድረግ በማሰብ የበዓላት ቀናትን ተገን በማድረግ የፍቅር እስከ መቃብርን ፊልም ለህዝብ በማሰራጨት እየፈጸመ ያለው ህገወጥ ድርጊት በአስቸኳይ እንዲያቆም ትዕዛዝ ይሰጥልኝ በሚል ለፌዴራል ጠቅላይ ፍርድ ቤት አቤቱታ አቅርበዋል። ፍርድ ቤቱም በአቤቱታው ላይ እንግዲህ ኢቢሲና ዋልታ አስተያየታቸውን እንዲሰጡበት፣ ያም ማለት እግድ እንዲሰጥ በሐዲስ ዓለማየሁ በደራሲ ሐዲስ ዓለማየሁ ወራሾች የቀረበው አቤቱታ ላይ ምን መከራከሪያ ይዘው ይቀርባሉ የሚለውን አስተያየታቸውን ይዘው እንዲቀርቡ ትዕዛዝ ሰጥቶ መዝገቡን ለመስከረም 7 ቀን 2017 ወይም ለሚቀጥለው ማክሰኞ ቀጥሮታል። እንግዲህ በዚህ ቀን አስተያየታቸውን ይዘው ከቀረቡ በኋላ ችሎቱ ይህ በኢቢሲ እና በዋልታ እየተላለፈ የሚገኘው የፍቅር እስከ መቃብር ድራማ ይህ ክርክር መቋጫ እስከሚያገኝ ድረስ ታግዶ ይቆያል ወይስ ለሕዝብ መድረሱን ይቀጥላል የሚለው ያን ጊዜ የሚለይ ነው የሚሆነው። እንግዲህ ፍቅር እስከ መቃብር በጣም ካሁኑ እየተደነቀ ይገኛል። ቅድም እንደነገርኳችሁ እንግዲህ የታዋቂው ደራሲ ሐዲስ ዓለማየሁ ወራሾችም ክርክሩን ዋጋ አልባ ያደርገዋል። እኛ እየተከራከርን ያለነው ወደ ፊልም ተቀይሮ ሊሰራ አይገባም። የወራሾቹ የደራሲ ሐዲስ ዓለማየሁ ወራሾች በዚህ በፍቅር እስከ መቃብር መጽሐፍ እንደዚሁም ደግሞ ወደ ፊልም ተቀይሮ ይሁን ወደ የትኛውም አይነት ተቀይሮ ሲሰራጭ እኛ የወራሽነት መብት አለን። ስለዚህ ጥቅማችንና መብታችንን የሚነካ በመሆኑ በየትኛውም አይነት መንገድ የኛ ፍቃድ፣ የኛ ጥቅም፣ የኛ መብት ሳይጠበቅ ሊሰራ አይገባም የሚል ክርክር ነው እያነሱ ያሉት። ስለዚህ ፊልሙ already ለሕዝብ የሚደርስ ከሆነ፣ ተሰርቶ የሚያልቅ ከሆነ፣ የሚሰራጭ ከሆነ መብትና ጥቅማችንን ይጎዳል። በፍርድ ቤት የምናደርገውም ክርክር ቢወሰንልን እንኳን ዋጋ አልባ ነው የሚል ነው እያነሱ ያሉት መከራከሪያ። የኢቢሲ ምክትል ስራ አስፈጻሚ የሆኑት ፕሮፌሰር ነብዩ ባዬ ትናንትና በኢትዮ ኤፍኤም 107.6 ከጋዜጠኛና የሬዲዮ ፕሮግራም አዘጋጅ እንደዚሁም የቴሌቪዥን ፕሮግራም አዘጋጅ ከሆነው ከሰይፉ ፋንታሁን ጋር በነበራቸው ቆይታ ፊልሙን ወይም ድራማውን በተመለከተ እንግዲህ ሲናገሩ እንደሰማነው የዚህ የመጽሐፉ ወደ ፊልም ቀይሮ የመስራት 3/4 የሚሆነው ወይም 75% የሚሆነው ተሰርቶ እንዳለቀና ሌሎችም በ production ላይ እንደሆኑ ተናግረዋል። ለዚህም እንግዲህ በጣም ሰምሆን ፊልምስ ወይም ደግሞ ሰምሆን ይስማው በጣም እየተመሰገነ እየተደነቀ ይገኛል። ከዚህ በፊትም በሌሎች ስራዎች በተለይም ስራዎቹን ሀገርኛ ቃና፣ ሀገርኛ ለዛ በማላበስና ታሪክን እና ባህልን ከማንጸባረቅ ጋር በጣም የሰራቸው ስራዎች እጅግ እያስመሰገኑት ይገኛሉ። ይሄንንም ስራ እጅግ ውብ በሆነ መልኩ ነው እየሰራ ያለው። መጽሐፉ ላይ አእምሯችን የሚስላቸውን የነበሩ character ኦች፣ ቦታውን፣ ሁሉን ነገር ነው ቁጭ ያደረገው። በተዋናይ መረጣ፣ በብዙ ነገሮች ላይ በጣም ብዙ ጊዜ የወሰደ ስራ እንደተሰራና ብዙዎች ባትሞክሩት ይሻላል ብለው ሲመክሯቸው እንደነበረ፣ ነገር ግን አሁን ከተሰራ በኋላ ይቅርታ እንደጠየቋቸው ሁላ ነው አክለው የተናገሩት። ስለዚህ ወደፊት እንግዲህ የደራሲ ሐዲስ ዓለማየሁ ወራሾች በዚህ በጠቅላይ ፍርድ ቤት ያቀረቡት የእግድ ይሰጥልን አቤቱታ ተቀባይነት አግኝቶ ይሄ ድራማ እንዲቆም ይደረጋል ወይስ ምን ይሆናል የሚለውን እንግዲህ ከስር ከስር ደግሞ መረጃውን ለእናንተ ማደርሳችሁ ነው የሚሆነው። መልካም ቀን እንዲሆንላችሁ እመኛለሁ። Bye bye።